ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ከባለፈው ሳምንት ወደዚህ ሳምንት ያሸጋገረን ያደረሰን እግዚአብሔር አምላካችን ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ ምዕራፍ 14 ክፍል 2 እንቀጥላለን። ባለፈው ክፍል 1 እንደምታስታውሱት ያየነው የኤላም ንጉሥ ኮሎዶጎምር ሌሎች ሶስት ነገስታት ጋራ ጣምራ ፈጥሮ በሱ መሪነት ወደ ዮርዳኖስ ሸለቆ ዘምተው የሰዶም፣ የገሞራ፣ የአዳባ፣ የሲባዮና የዞአርን ነገስታት መትተው ከዛም ጋር ደግሞ ሎጥ በሰዶምና በገሞራ ስለነበረ ሎጥን ማርከው ከነከብቱ ንብረቱ መውሰዳቸውን ተናግሮ ይህንን ተመልክተን ነበር ያቆምነው። ክፍል 2 ከዚህ እንቀጥላለን። ከዚህ ቀጥሎ ያለው ታሪክ አብርሃም ሎጥን ከምርኮ ለማስመለስ የገባበት ጦርነት ነው። ሁለተኛው ክፍል ነው። ከቁጥር 13 እስከ 16 የሚናገረው ይህንን ነው። ቁጥር 13 እንዲህ ይላል፣ አንድ የሸሸ ሰው መጣ። ከዛ ከሰዶም ከገሞራ ከጦርነቱ ማለት ነው የሸሸ ሰው አብርሃም ወዳለበት መጣና እንዲህ አለው ይላል። ለዕብራዊው ለአብርሃምም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊው መምሬ የአድባር ዛፍ ይኖር ነበር። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር ይላል። እንግዲህ ዕብራዊ የሚለውን ቃል መጀመሪያ በመጽሐፍ ቅዱስ ተጽፎ የምናገኘው እዚህ ላይ ነው። ዕብራዊ ተብሎ የተገለጸውም አብርሃም ነው። ዕብራዊ አብርሃም ብሎ የገለጸበት ምክንያት እግዚአብሔርን የሚያመልከው የኤቦር ልጅ የኤቦር ዘር ማለት ነው። ባለፈው እንዳየነው አምልኮተ እግዚአብሔር ትንሽም ቢሆን ተጠብቆ የኖረው በኤቦር ዘር ስለሆነ ነው። በሌላው አምልኮተ እግዚአብሔር ጠፍቶ አምልኮተ ጣዖት በጣም ተስፋፍቶ ሰፍኖ ነው የነበረው። ስለዚህ ዕብራዊ ሲለው የአምልኮተ እግዚአብሔር የተጠበቀ የኤቦርን ሃይማኖት የጠበቀው አብርሃም ማለቱ ነው። ስለዚህ አብርሃምን የእግዚአብሔር ወዳጅነት የእግዚአብሔርን አምላኪነቱን ሃይማኖቱን እየገለጸ ነው። ዕብራዊ ሲል ነገዱን ዘሩን ብቻ አይደለም፣ ሃይማኖቱን ነው በዋናነት የሚገልጸው። እንዲሁም ደግሞ ዕብራዊ ማለት ወንዝን የተሻገረ አዳዌ ባህር አዳዌ ፈለግ ማለት ነው። አብርሃም እግዚአብሔርን ፍለጋ እግዚአብሔርን ጥሪ ሰምቶ የኤፍራጥስን ወንዝ ተሻግሮ አገር አቋርጦ የመጣ ስለሆነ የአብርሃምን ታዛዥነት የአብርሃምን የእግዚአብሔርን ጥሪ ለመቀበል ሩቅ አገር የተጓዘ ፈላሲ መናኝነቱንም ለመግለጽ ነው። ስለዚህ ዕብራዊው አብርሃም በሚለው ውስጥ ብዙ ሀሳብ አለ። ይሄውም እግዚአብሔር ለአብርሃም ታዛዥ መሆኑን፣ እግዚአብሔር አብርሃምን የሚያመልክ መሆኑን፣ ሃይማኖቱ እግዚአብሔር መሆኑን፣ እግዚአብሔርን የሚከተል መሆኑን ይህን ሁሉ የሚገልጽ ነው። እንዲሁም ደግሞ ከአሞራውያን አንጻር ማንነቱን ለመግለጽ ነው። የከነዓን ሌሎች ነዋሪዎች አሞራውያን፣ ኢያቡሳውያን እንዲህ እየተባሉ ይገለጹ ነበር። አብርሃም ግን በከነዓንም ቢኖር እንደ አሞራውያን እንደ ከነዓናውያን አይደለም፣ ዕብራዊ ነው ብሎ ማንነቱንም ለመግለጽ ነው። ስለዚህ ለዚህ ለአብርሃም ለዕብራዊ ለአብርሃም ያ ከጦር ሜዳ ሸሽቶ የመጣው ሰው ነገረው። ጦርነት ተካሄደ። ወንድም ሎጥ ደግሞ በጦርነቱ ውስጥ ተማርኮ ከነከብቱ ንብረቱ ያለው ቤተሰብ ሁሉ ተማርኮ ተወሰደ ብሎ ያ ሰው መጥቶ ለአብርሃም ይሄንን አሳዛኝ መርዶ አረዳው። እንግዲህ ሎጥ ቅድሚያውን ያለማንገራገር ተጠቅሞ የመረጠው ምርጫ አልጠቀመውም ብቻ ሳይሆን ለምርኮም እንዳደረሰው እንመለከታለን። ደጋግመን እንዳነሳ ነው የምንመርጠው ምርጫ ወዴት እንደሚወስደን አናውቅምና ሁልጊዜ እንደው ሰገብገብ ብሎ ቸኮል ብሎ ከመምረጥ መጠንቀቅ እንዳለብን ይሄ ሁሉ ደግሞ ደጋግሞ ያሳየናል። ሎጥ በዓይኑ ሲያይ በጣም ቸኩሎ ጓጉቶ የመረጠው ምርጫ ከመማረክ ነው፣ በጠላት እጅ ከመውደቅ። ምርኮኛ ማለት በባርነት ሊሸጥ ይችል ነበር በጥንቱ ዘመን። በእርግጥ ዛሬም ቢሆን ያለው ሁኔታ ብዙ የተለየ አይደለም። ስሞች እና political correctness እንደሚባለው የስምና የቃላት ጨዋታ ነው እንጂ ምንም የዓለም ገጽታ አልተለወጠም። ምንም ምንም ሰው እውነተኛ እስካልሆነ ድረስ፣ ከእግዚአብሔር ጋር እስካልሆነ ድረስ በቃላት ማሽሞንሞንና በማስመሰል ምንም በዲፕሎማሲ ምንም ለውጥ አይመጣም። እና ምርኮኛ ማለት ሕይወቱም ነፃነቱም ሁሉ ነገር እስትንፋሱ ያለው በማራኪው እጅ ነው። ሊገደል ይችላል፣ በባርነት ሊሸጥ ይችላል። የመኖር ያለመኖር መብቱ ሁሉ በሰው እጅ ያለ ነው። እና ሎጥ ከአብርሃም ተለይቶ ጓጉቶ የሄደበት ቦታ እንዲህ አይነት ባርነት በሞትና በሕይወት መካከል ላይ ነው የጣለው። እና በእውነቱ ሎጥ የጻድቁን ሰው አብሮነት እያጣጣመ ኖሮ ቢሆን ኖሮ ምን ያህል ይሻለው እንደነበር ከደረሰበት መከራ ተምሯል። ግን ምን ዋጋ አለው? አንዴ ወደኋላ መመለስ አስቸጋሪ ነው። ከአብርሃም ቢለይ በበለጠ ነፃነት ራሱን በራሱ እየመራ መኖር እንደሚችል አስቦ ነበረ። በራሱ ነፃነት ለመኖር ግን በሰዶም መልካም ሕይወትን በራሱ መንገድ ለመኖር እና ኑሮን ለማጣጣም እንደሚችል እያሰበ ነበረ ወደ ሶዶም ያቀናው። ግን በሶዶም ሲሄድ እንኳን ነፃነቱ እየጨመረ ኑሮውን እያጣጣመ ሊኖር የነበረው ነፃነት አጥቶ በባርነት ምርኮኛ ነው የሆነው። እና በእውነቱ ከእግዚአብሔር ሰዎች ስንለይ፣ ከቤተክርስቲያን ስንለይ፣ ከእግዚአብሔር ስንለይ፣ በገንዘብ በጊዜያዊ ጥቅማ ጥቅም ምክንያት ብለን ከእውነት ስንርቅ ምን አይነት ወጥመድ ውስጥ ምን አይነት ምርኮኝነት ውስጥ እንደምንገባ አናውቀውም። በአንጻሩ አብርሃም ግን ብዙም ለም ባልሆነው በኬብሮን ነፃነቱን እያጣጣመ ይኖር ነበር ከእግዚአብሔር ጋር ሆኖ። እና ምንጊዜ ነፃነታችንን እንዲጠበቅልን የሚያደርገው ከእግዚአብሔር ጋር መኖር፣ እውነትን መምረጥ፣ ለጊዜያዊ ጥቅማ ጥቅም አለመቸኮል፣ አለመጓጓት ነው። በእውነቱ ምን ይላሉ አባቶቻችን? ሰይጣን ሰውን የሚፈትነው በዋናነት በሁለት ነገር ነው ይላሉ። አንደኛ በጣም በምንወደው ነገር፣ ሁለተኛ ደግሞ በጣም በምንጠላው ነገር። እነዚህ ሁለቱ ዋና የሰይጣን ማጥመጃ ናቸው። ሌሎቹም አሉ፣ ግን በዋናነት ትኩረት አድርገው የሚጠቀመው እነዚህ ነው። በጣም የምንወደውን ልባችንን በመስቀል እሰጥሃለሁ እያለ እንደተሰቀለ ዳቦ ያጓጓናል። በጣም የምንጠላውን ደግሞ አመጣብሃለሁ እያለ እያስፈራራ፣ ይሄን አደርግብሃለሁ እያለ። እና ክርስቲያን በጣም ሰፍ ብሎ የሚወደው ነገር ሊኖር አይገባም። በጣም ደግሞ አምርሮ የሚጠላው ነገር ሊኖር አይገባም። ሁሉንም ነገር በመጠን ማድረግ መልካም ነው። ስለዚህ ሎጥ በራሱ መንገድ ኑሮውን ሊመራ በፍጹም ነፃነት ሕይወቱን ሊያጣጥም ብሎ የመረጠው ምርጫ ጠላቶቹ እጅ እንዲወድቅ ምርኮኛ እንዲሆን እንዳደረገው ሁሉ እንደ ታዳጊዎችና ወጣቶችም ቶሎ ብሎ በራስ እውቀት ብቻ ውሳኔ በመወሰንና ከቤተሰብ ምክር በመውጣት ነፃነታችንን የምናስከብርና የምናጣጥም ሊመስለን ይችል ይሆናል። ግን ውጤቱ ብዙ ጊዜ እንደዛ ላይሆን ይችላል። ውጤቱ እንደዛ ላይሆን ይችላል። ስለዚህ ቶሎ ብሎ እኔ አውቃለሁ፣ ቤተሰብ ወላጅ አያገባችሁም፣ እኔ አሁን ራሴ ነፃ ሰው ነኝ፣ ማቹር አድርጌያለሁ፣ እኔ ራሴ በራሴ መወሰን እችላለሁ፣ ነፃነቴን እፈልገዋለሁ እንዲህ የሚሉ ይሄ ገና በታዳጊነት እድሜ ላይ ያሉ እህት ወንድሞቻችን ላይ የሚታዩ ጠባዮች አይጠቅሙም። እና ቤተሰብም በእውነት ትልቅ ኃላፊነት ያለበት እዚህ ላይ ነው። ልጆች ታዳጊዎችና ወጣቶችም ልክ ከሎጥ መማር አለባቸው። ከሎጥ መማር አለባቸው። ሎጥ በራሱ ስሜት የወሰነው ምን ላይ እንዳደረሰ አስታውሱ። እና ይሄ እኔ ራሴ እበቃለሁ፣ እኔ ራሴ ነፃ ሰው ነኝ፣ ነፃነቴን እፈልገዋለሁ የሚሉ ስንላቸው መልካም ሊመስሉ የሚችሉ ስሜቶች ግን ውጤታቸው ጥሩ ላይሆን ስለሚችል እንደ ሎጥ በኃጢአት ከመማረክና የሆነ ነገር ስር ባሪያ አድርጎ ምርኮኛ አድርጎ የሚጥለን እንዳይሆን ጥንቃቄ ልናደርግ ይገባናል። ሎጥ ስለ ሀብቱ ሲል ከአብርሃም ባይለይ ኖሮ ሀብቱም ተጠብቆለት አደጋም ሳይገጥመው ምንኛ በሰላምና በደህንነት በኖረ ነበር። በእውነት ቁሳዊ ሀብትንና ምቾትን ማሳደድ ለምርኮ የሚያዘጋጅ ወጥመድ ነው። ምንም ጥያቄ የለውም። ሰው የሚጠመደው ሀብትን በመፈለግ ነው። ለዚህ ነው ቅዱስ ጳውሎስ ገንዘብን መውደድ የኃጢአት ሁሉ ስር ነው ያለው። ገንዘብ አይደለም፣ በራሱ ገንዘብ የኃጢአት ስር አለ። ገንዘብን መውደድ ግን አደገኛ፣ መውደድ የሚለው ከባድ ነው። ስለዚህ አሁን አብርሃም ወደ ጦርነት ሊገባ ነው። ወንድሙ ሎጥ ከነቤተሰቡ ተማርኳል። ስለዚህ ሎጥን ለማስመለስ አብርሃም የሰላም ሰው የሃይማኖት ሰው የሆነው አብርሃም ባላሰበው መንገድ አሁን ጦርነት ውስጥ ሊገባ ነው። መቼም ነገር የሚመጣው በሰው ነው። አንድ ባህታዊ አለ ይባላል፣ ከሰው ሸሽቶ በጫካ ብቻውን ሲኖር ከርቀት ውሻ ሲመጣ ይባላል። አይ ውሻ መጣ ሰው መጣ አለ። ምክንያቱም ውሻው መቼም ሰው ይኖራል በሚል እንዳለው ሰውየው ውሻውን ተከትሎ ደግሞ ሰው መጣ እና ከዛ ደግሞ አይ ሰው መጣ ነገር መጣ አለ። ነገር ይኖራል በሚል ፍርሃት ነው እንዳለ ያ ሰው መጣና ያን ባህታዊ ሲያገኘው በሬ ጠፍቶኛል አላየህም ወይ ይለዋል። ኧረ እኔ አላየሁም ሲል በዚህ ጫካ ያላንተ ሰው የለም አይተሃል፣ ንገረኝ፣ ወይ የሰረከው አንተ ነህ ወይ አይተሃል ደብቀኸኝ ነው እንጂ ብሎ ደበደበው እና የፈራው አልቀረም። እና ይሄ ማለት ሰው ክፉ ነው ለማለት አለም፣ ግን ብዙ ጊዜ ነገሮች ተሳስበው የሚመጡትም በሰው ነው። አሁን አብርሃም ጦርነት ውስጥ የገባው በሎጥ ነው። አብርሃምን ያክል የሰላም ሰው ጦርነት ውስጥ ገብቶ ተዋግቷል። ወደዚህ ጦርነት ደግሞ ሰው ያስገባው የሎጥ ጉዳይ ነው። የሎጥ ጉዳይ ነው። እና ህይወታችን እኛ በምናስበው ብቻ አይመራም። ተሳስበው የሚመጡ ነገሮች አሉ።
ስለዚህ ይህ አብርሃም ሎጥን ለማስመለስ የተዋጋ ጦርነት በመጽሐፍ ቅዱስ ለመጀመሪያ ጊዜ ተጽፎ የምናገኘው ጦርነት ይህ ጦርነት ነው። እንግዲህ ሁኔታ አብርሃምን ስቦ ጦርነት ውስጥ አስገባው። ያ ሰው እንደነገረው አብርሃም የሎጥን መማረክ ሲሰማ ዝም ሊል አልቻለም። ስለዚህ አብርሃም በእውነቱ እዚህ ላይ የሚያደርገው እንደ አባትነቱ እንደ ሃይማኖት ሰውነቱ ማድረግ እንደሚጠበቅበት ራሱን አሳልፎ እስከ መስጠት ደርሶ ወንድሙን ታደገው። ይህ ሰዶማዊ ሰው በችግሩ ጊዜ ወደ ደጉ ሰው ወደ አብርሃም ሄዶ እርዳታውን ፈለገ እና ይህ ሰው የሎጥን መማረክ የጦርነቱን ሁኔታ ለአብርሃም መንገሩ በጣም ጥሩ አደረገ። ምክንያቱም አብርሃም ይሄን ነገር ባይሰማ ኖሮ አይዘምትም ነበር፣ ሎጥን አያስመልሰውም ነበር፣ ወይ ለማስመለስ ሩቅ መጓዝና ደግሞ ሌላም ነገር ውስጥ ሊሆን ይችል ነበር። ግን ገና ሳይርቁ በሎጥና በቤተሰቡም በሌሎችም ምርኮኞች ላይ ጉዳት ሳይደርስ በትኩሱ ሄዶ ማስመለስ እንዲችል ያ ሰው ከጦርነት መጥቶ ለአብርሃም ዜናውን መንገሩ በጣም ጥሩ አድርጓል። ልክ ባለጸጋው በሲኦል ሆኖ አብርሃም አባት ሆይ እርዳኝ እንዳለው ይህም ሰው መጥቶ አብርሃም እንዲረዳቸው መንገሩ በጣም ጥሩ ነገር ነው። እንግዲህ በጭንቅ ቀን ሊረዱ የሚችሉት የእግዚአብሔር ሰዎች ናቸው እንጂ በድሎትና በምቾት መኖር የለመዱ የሰዶማውያን አይነት ሰዎች እንዳልሆኑ ይህ ሁኔታ ያሳየናል። ሰዶማውያንማ ለራሳቸውም አልሆኑ። አብርሃም ግን ከእግዚአብሔር ጋር ስለሚኖር ራሱን ጠብቆ ስለሚኖር ምቾት ድሎት ያለውን ሕይወት ሳይሆን በኬብሮን ምናኔያዊ የሆነ አይነት ሕይወት ይኖር ስለነበረ አሁን በችግር ጊዜ የተማረኩትን ለማስመለስ መርዳት የቻለው አብርሃም ነው። ስለዚህ የሎጥን መማረክ ለአብርሃም የነገረው ሰው መልካም ነገር ነው ያደረገው። እኛም ችግር ሲገጥመን የኃጢአት ኃይል ሲከብድብንና ሲማርከን ወደ አብርሃም ወደ አባቶቻችን እንላክባቸው። ልክ አብርሃም የሎጥን መማረክ ሲሰማ ዝም እንዳላለ አባቶቻችንም እኛ ኃጢአት ከብዶን ፈተና ከብዶን መቋቋም አልችልም ብለን ብንማረክ እንኳን አባቶቻችን ዝም አይሉም። ከሰሙ ዝም አይሉም፣ ወደ እግዚአብሔር ያመለክታሉ። ያንን ፈተና እንዲያሳልፈን የወደቅን እንድንነሳ የደከምን እንድንበረታ አብርሃም የመሰሉ አባቶቻችን ወደ እግዚአብሔር ያመለክታሉ። ተማርከን ከነበር አባቶቻችን እግዚአብሔር በቸርነቱ እንዲምረን ይቅር እንዲለን የጠላትን ኃይል እንዲያደክሙልን ይጸልያሉ። እና ልክ ያ የተማረከ ሰው የሎጥንና የቤተሰቡን መማረክ ለአብርሃም ሄዶ እንደነገረ አብርሃም ደግሞ ከዛ በኋላ ዘምቶ ሎጥን ከነቤተሰቡ ከነሌላውም ሕዝብ እንዳስመለሰ እኛም ፈተና ሲገጥመን ሌሎች ወገኖቻችን ፈተና ሲገጥማቸው በራሳችን ላይ ሲደርስ ብቻ አይደለም በወንድማችን በእህታችን ላይ የሚደርስ ፈተና መኖሩን ካወቅን ግድ በጸሎት አስቡኝ አትርሱኝ እስኪሉን መጠበቅ የለብንም። ምክንያቱም ሌላ አካል ነን፣ አንድ የእግዚአብሔር አካል ነን፣ አንድ የክርስቶስ አካል ነን። ስለዚህ ለአባቶቻችን በጸሎት እንዲያግዙን እንደ አብርሃም ያሉ አባቶቻችን በጸሎት እንዲያግዙን መጠየቅ ይገባናል። ጸሎቱ ለጻድቅ ትክል ወታሰልጥ እንደተባለው የጻድቅ ሰው ጸሎቱ ትችላለች፣ ኃይል ታደርጋለች፣ ግዳጅ ትፈጽማለች እንዳለ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 14 ላይ። ስለዚህ አብርሃም ሎጥ ከነ ቤተሰቡ መማረኩን ሲሰማ የወንድሙንና ቤተሰቡን በመከራ ላይ መሆን ሊታገስ አልቻለም። ስለዚህ ስለ ወንድሙ ደህንነት ሲል ራሱን ለመከራ አሳልፎ ሰጠ። ስለሆነም አምስቱ ነገስታት ድል ያደረጉትን አራቱን ነገስታት ለመግጠም በቤቱ ያሉትን 318 አገልጋዮችን ይዞ ተነሳ። እንግዲህ ዓለም የምትፈልገው በእውነቱ ክፉዎች ከሆኑት ከሶዶማውያን ጋር ተስማምቶ የሚኖር እንደ ሎጥ ያለ ሰው ሳይሆን ራሱን ማዳን የማይችል አይነት ሰው ሳይሆን ሰዶማውያን በኃጢአት የሚኖሩ የደከሙ እነዚህን ደግሞ የሚማርኩትን ተዋግቶ ነፃ የሚያወጣ በእውነት ታዳጊ የሚሆን መድኃኒት የሚሆን እንደ አብርሃም ያለ ሰው ነው ዓለም የምትፈልገው እንጂ ከሰዶምና ከገሞራ ጋር እንደ ሎጥ አብሮ ገብቶ የሚያጨበጭብ ቀጥተኛ የኃጢአታቸው ተሳታፊ እንኳን ባይሆን ተቻችሎና ተስማምቶ የሚኖር አይደለም። ይሄ ለራሱ የማይሆን ለሌላው የማይሆን እንደ አብርሃም ከራሱ አልፎ የተማረኩትን ለማዳን በባርነት ቀንበር ስር ሊወድቁ ያሉትን ነፃ ለማውጣት ራስን አሳልፎ እስከ መስጠት ድረስ በፍቅር የሚነሳ አብርሃማዊ ሰው ነው ምድራችን የምትፈልገው። በእውነቱ እንደ አብርሃም ያሉ ሰዎች ያስፈልጋሉ። እንግዲህ በዚህ ዓለም ምቾትና ድሎት ለመኖር የሚጓጓ ሰው በሎጥ እንዳየነው ለራሱ የማይሆን ለሌላው የማይሆን በሰዶማውያን እንዳየነው ራሳቸውን ማዳን አልቻሉም፣ መከላከልም አልቻሉም። እንግዲህ ቅርብ ጊዜ ጥሎት ለሄደው ሰው ለሎጥ አሁን አብርሃም ከአራት ነገስታት ጋር ለመዋጋት ቆርጦ መነሳቱ አብርሃም ምን ያህል የፍቅር ሰው የይቅርታ ሰው መሆኑን በተግባር ያስመሰከረ ሰው ነው። እንዲሁም ወገናችን ችግር ላይ በሚወድቅበት ጊዜ ያለፉ ነገሮችን አይደለም ማሰብ ያለብን። አይ ባለፈው እኮ እንዲህ አድርጎ ነበር የሆነ ጊዜ እኮ እያለ ያለፈ ፋይል ማገላበጥ አይደለም የሚያስፈልገን። ያን ጊዜ ችግር ላይ የወደቀ ወገናችንን ማድረግ ያለብን ወደኋላ ተመልሰን ምን አድርጎኛል ምን አድርጎልኛል የሚል መዝገብ ማገላበጥ ሳይሆን ማድረግ የምንችለውን ነገር ፈጥነን ለማድረግ መሞከር፣ እስከ መጨረሻው ጥግ ድረስ ሄደን ማድረግ የምንችለውን ነገር ለማድረግ የምንችለውን ማድረግ የሚገባ መሆኑን አብርሃም ያስተምረናል። አይ እንዲህ አድርጎኛል፣ ባለፈው እኮ እንዲህ አድርጎኝ ነበር፣ ለምን ወደዛ ማን ሂድ ብሎታል ብሎ ዝም አላለም። አይ የእጁን ነው ያገኘው፣ ይበለው፣ ደግ አድርጎታል፣ እስኪ ይጥገበው፣ ይሄን ነው አይደለ ከኔ ተለይቶ ሄደው፣ ደግ አድርጎታል፣ አቅምሶልኛል፣ እንኳን ይሄን አየው አላለም አብርሃም። እና በእውነቱ ባለፈው የበደለን ሰው ቢኖር፣ ያስቀየመን ሰው ቢኖር፣ ወይም መክረነው ምክራችንን አልሰማ ብሎ በራሱ መንገድ ሄዶ የማያዋጣ ነገር ጉዳትም ላይ የወደቀ እንኳን ሰው ቢሆን ችግሩ ላይ ከገጠመን ችግሩን ከሰማን እንደዚህ ማለት የለብንም። አይ ደግ አድርጎሃል፣ ነግሬህ አልነበር ይበልህ፣ እኔ አልነገርኩህም፣ ምክር አትሰማ እያልን በእውነት በቁስል ላይ ጥዝጣዜ መጨመር የለብንም። እንደዚህ የወደቀ ሰው የሚፈልገው የሚያነሳ እጅ ነው እንጂ ለምን ወደክ እያለ ምክንያት የሚጠይቅ አይደለም። የምክንያት ጊዜ አለ፣ የማብራሪያ ጊዜ አይደለም። የወደቀ እጅ የሚፈልገው የሚዘረጋ ለማንሳት የሚዘረጋ እጅ ብቻ ነው። ምናልባት መማማር መወቃቀሱ ካስፈለገ እንኳን በኋላ ይደርሳል፣ በኋላ ነው የሚደርሰው። እና አብርሃም ይሄን በተግባር ነው ያሳየን። ቀጥታ ሎጥን ለማውጣት ከምርኮ ለማውጣት ወደ ዘመቻ ነው ሄደው። አውናን፣ ኤስኮል እና መምሬ አብረውት ዘምተዋል። አውናን፣ ኤስኮል፣ መምሬ ወንድማማቾች ነበሩ። እነዚህ ስንት ሰው እንዳስከተሉ አልተገለጸም። እንግዲህ አንድም ከአብርሃም ጋር ካደረጉት የጋራ ደህንነት ጥበቃ ውል የተነሳ አብረው የጋራ ውል ነበራቸው፣ ስምምነት አድርገው ነበር ተብሎ እንደተገለጸው። አንድም ደግሞ እነዚያን ወራሪዎች ተባብረው ከሩቁ አብረው ከአብርሃም ጋር ካልመቷቸው ነገ እነሱ ላይ መዝመታቸው እንደማይቀር ስላወቁ አውናን፣ ኤስኮል እና መምሬ ከአብርሃም ጋር አብረው ዘምተው አራቱን ነገስታት ወግተዋል። ይሄም ብልህነታቸውን ያሳያል። እነሱ ጋር እስኪዘምት ድረስ ቢጠብቁ ደግሞ ልክ ሌሎችም መጥተው መጥተው ሰዶምና ገሞራን ለብቻቸው እንደመቱ እነሱንም ለብቻቸው ይመቷቸው ነበር። ስለዚህ ከሚመስለው ጋር ተባብሮ ወራሪን መከላከል ተገቢ ነው። እውነቱ በሀሳብ በዓላማ አንድ ከሚሆነው ጋር መተባበር ለጋራ ደህንነት ተገቢ ነው። አብርሃም ይህን አድርጓል። የሃይማኖት ሰው መሆን በነገራችን ላይ በሀሳብ ከኛ ጋር የሆኑ ግለሰቦችና ቡድኖች ጋር በችግር ጊዜ ለመደጋገፍ ከመዋዋል አያግድም። ይሄን በጣም ማስተዋል ይኖርብናል። ከሌሎች ጋር በሀሳብ በዓላማ ከሚግባቡን በዓላማ አንድ ከሆኑ ሰዎች ጋራ ውል መዋዋል፣ የጋራ የደህንነት ስራ አብሮ የደህንነት ውል መዋዋል፣ ራስን ለመጠበቅ ለመከላከል አብሮ መስራት ከእምነት ጋር የሚቃረን አይደለም። ይሄን በጣም ማስተዋል ያስፈልጋል። ከአብርሃም በላይ የእምነት ሰው ማን ነው? ግን ከአውናን ከኤስኮልና ከመምሬ ጋር የጋራ አብሮ የጋራ ደህንነት ውል ተዋውለው ነበረ። ጠላት ቢመጣ በጋራ ለመከላከል ማለት ነው። በጋራ ለማጥቃት አይደለም፣ በጋራ ለመከላከል ተገቢ ነው። ቁጥር 14 አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖቹን አሰለፈ፣ ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ ይላል። እንግዲህ አብርሃም 318 በቤቱ የተወለዱትን እንግዲህ በአጠቃላይ ከካራንም ሲመጣ በዛ ያስተማራቸውን ወደ እግዚአብሔር አምልኮ ያስገባቸውንም በቤቱ ተወልደው ያደጉትን አዘጋጅቷቸው ነበር የኖረው ማለት ነው። ከአራቱ ነገስታት ሰራዊት አንጻር አሁን አብርሃም የሚያሰልፋቸው 318 ሰዎች ከቁጥር አንጻር የሚመጣጠኑ አይደለም። ምክንያቱም አራት ነገስታት ናቸው፣ ድል ያደረጉ ነገስታት ናቸው፣ በአሸናፊነት መንፈስ የሰከሩ ናቸው፣ ከጦርነት ምርኮ የጠገቡ ናቸው። በስነ ልቦናም የአሸናፊነት መንፈስ ውስጣቸው በአሸናፊነት ስነ ልቦና ላይ ያሉ ናቸው። ቁጥራቸውም ብዙ ነው፣ ስንት እንደሆነ ባይነገር አራት ነገስታት ናቸው። የወጓቸውን ባለፈው ክፍል አንድ አይተናል። ስንት ህዝብን ወግተው ነው የመጡት። ከነዛ ጋር 318 ሰው ይዞ ለመዋጋት መነሳቱ የአብርሃምን ጀግንነቱን ጥቡ ልቡ ጥቡ ጀግና ቆራጥ መሆኑንም እምነቱንም ያሳየናል በእውነቱ። ከዚህም በተጨማሪ አብርሃም በቤቱ የተወለዱ 318 ሰዎች ለጦርነት ሲያዘጋጃቸው ነበር። አዘጋጅቶ ዝግጁ አድርጎ ready አድርጓቸው ነው የኖረው ማለት ነው እንጂ አሁን ወደ ጦርነት ሊሄድ ሲል ለማሰልጠን ለማዘጋጀት ምንም አላደረገም። ዝግጁ ነበረ ማለት ነው። ዝግጁ ባይሆን ኖሮ ዝም ብሎ ይዞ አይሄድም ነበረ። ስለዚህ አብርሃም በ318 ሰዎች አራቱን ነገስታት መግጠሙና ድል ማድረጉ ወደፊት ጌዴዎን በ300 ሰዎች ወደ 135 ሺህ የሚሆኑ ምድያማውያንን ድል ከማድረጉ ጋር ተመሳሳይ ነው። ይህም እንግዲህ የሁለቱ ታሪኮች ትምህርት አብርሃም በ318 ሰው አራቱን ነገስታት ማሸነፉ፣ ጌዴዎን ደግሞ በ300 ሰው 135 ሺህ ምድያማውያን ሳር ቅጠሉን ሁሉ ይዘውት ነበር ይላል። እንዲያውም ሲናገር በጣም ብዙ ነበሩ። ማሸነፋቸው እግዚአብሔርን የያዘና ለእውነተኛ ዓላማ ግፍን በመቃወም ፍትህን በመፈለግ ለመውረር የመጣን ኃይል ለማስወገድ የሚዘምት ኃይል በግፍና በእብሪት የሚመጣን ወራሪ ብዙም ቢሆን ማሸነፍ የሚችል መሆኑን ያስተምረናል። በታሪክም እንደዚህ አይነት ነገሮች ሲፈጸሙ ኖረዋል። እንግዲህ አብርሃም ይዟቸው የዘመተው ሎጥን ለማስመለስ ይዟቸው የዘመቱ 318ቱ ሰዎች በኋላ ዘመን በ325 ዓመተ ምህረት በኒቂያ ሃይማኖትን ከአርዮሳውያን ምርኮ ለማውጣት ሃይማኖትን ለማጽናት የተሰበሰቡትን 318ቱን ሊቃውንት ቅዱሳን ሊቃውንት ያመለክታል። ትንቢታዊነትም በውስጡ አለው ማለት ነው። ትንቢታዊነትም በውስጡ አለው። ቁጥር 15 ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው መታቸውም፣ አራቱን ነገስታት ማለት ነው። በደማስቆ ግራ እስካለችውም እስከ ሆባ ድረስ አሳደዳቸው ይላል። እንግዲህ አብርሃም ቤተሰቡን ያውም 318 ሰዎችን ለችግር ጊዜም ለጦርነትም አዘጋጅቷቸው የኖረ ጠንቃቃ ሰው ነበረ። በእግዚአብሔር ያለው ፍጹም መታመን በቤቱ ያሉትን ሰዎች ለችግር ጊዜና ለጦርነት ጊዜ ከማሰልጠንና ከማዘጋጀት አላገደውም። በእውነቱ ይሄ በጣም ልብ ሊባል የሚገባው ጉዳይ ነው። በእግዚአብሔር መታመን ማለት እጅን አጣጥፎ መቀመጥ ማለት አለ፣ ወይም ደግሞ እግዚአብሔር አለ እርሱ ያውቃል እያሉ ዝም ብሎ ማየት አለ። ይሄ እንግዲህ በጣም አንዳንዴ እምነትን አለመረዳት በጣም አደገኛ ነው። ባለፈው እንዳነሳ ነው ይሄ ምንድነው የሚባለው the half educated are usually more dangerous than the illiterate የሚባለው በጣም እውነትነት ያለው ነገር ነው። ይሄ ግማሽ መማር በጣም አደገኛ ነው። ወይ በየዋህነት አይኖር ወይ በደንብ አይማር። ይሄ half educated በጣም አደገኛ ነው ሁልጊዜ። ምክንያቱም ወደዚህ ሲሉት ወደዚህ ይላል። ይሄ ጎደሎ ነገር ነው እና አሁን በዘመናችን ወቅት የምንቸገረው በዚህ ጎደሎ ነገር ይመስለኛል። አብርሃምን የመሰለ ሰው 318 በቤቱ የነበሩትን ለጦርነት አዘጋጅቶ ዝግጁ አድርጓቸው የነበረው ለምን እንዲህ ያደረገ? አብርሃም የሰላም ሰው ነው ይታወቃል። ግን አንድ ሰው እሱ የሰላም ሰው ስለሆነ ብቻ ሌላውን ሁሉ የሰላም ሰው አድርጎ ማሰብ አይችልም። እንዲህ ማድረግ ሞኝነት፣ ጅልነት ነው። የዋህነት ሳይሆን ጅልነት ነው። አንድ ሰው እሱ ሰላምን ስለፈለገ ብቻ በሰላም አይኖርም። ጦረኞች፣ ጠበኞች፣ እንውረር ባዮች፣ እንማርካችሁ፣ አጋድመን እንራመድባችሁ፣ እንረዳችሁ፣ ባሪያ አድርገን እንሽጣችሁ ባዮች ሞልተዋል። ጥጋበኞች፣ እብሪተኞች በምድር ላይ ሞልተዋል። እነዛ በሞሉበት ዓለም የሚኖር ሰው ዝም ብሎ እጁን አጣጥፎ እግዚአብሔር አለ እያለ መኖር የለበትም። ይሄ ሃይማኖት ሳይሆን ሞኝነት ነው፣ ጅልነት ነው። በእውነቱ ከአብርሃም በላይ ሃይማኖተኛ አለ? አብርሃም ለጦርነት ተዘጋጅቶ ነው የኖረው። አብርሃም ማንንም አላጠቃም፣ ማንንም ላይ አልዘመተም። ወንድሙ ሲማረክ ግን ዘምቶ አስመልሷል። ኦርቶዶክሳዊነት እንደዛ ነው። እውነተኛነት እንደዛ ነው። ማንንም አይነካም፣ ሊነካ ግን አይፈልግም። ማንንም ባሪያ አያደርግም፣ አያስበውም። ግን የእሱን ወገን ማርኮ ባሪያ ላድርግብህ፣ ልሽጥህ፣ ልለውጥህ፣ ነፃነትህን ልውሰድብህ ሲል ግን ሊታገስ አይችልም። ስለዚህ ነፃነትን ለመጠበቅ ሲባል የግድ አብርሃም 318ቱን አዘጋጅቶ ነው የኖረው። አሁን ተነስቶ ወዲያውኑ እነዛ ወራሪዎቹ ሳይርቁ የተማረኩትም ጉዳት ሳይደርስባቸው ሌላ ነገር ውስጥ ሳይገቡ ለመዝመት ያስቻለው ተዘጋጅቶ ስለኖረ ነው። ተዘጋጅቶ ስለኖረ ነው። ስለዚህ ይሄ ከአብርሃም መማር ያስፈልጋል በእውነቱ። ስለዚህ ይሄ እግዚአብሔር አለ እርሱ ያውቃል የሚባል እምነት የሚመስል ግን እምነት ያልሆነ ነው። ብዙ ጊዜ እምነት የሚመስሉ ክህደቶች አሉ። በጣም ገጸ ንባባቸው ሲታይ በጣም የአማኝ ቃል የሚመስሉ ወደ ውስጥ ሲገባ ግን ክህደት የሆኑ ብዙ ነገሮች አሉ። ልክ ጸጋ ብቻ መጽሐፍ ቅዱስ ብቻ እንደሚሉት ቃላት ሲያያቸው በጣም ጥሩ ይመስላሉ፣ ግን ውስጣቸው በጣም ዲያብሎሳዊ ክህደት እንዳለባቸው ይሄ እግዚአብሔር አለ እግዚአብሔር ያውቃል እግዚአብሔር እያለ የሚል እምነት የሚመስል ግን ውስጡ ክህደት ነው። እግዚአብሔር አለ ማለት አንተ መዘጋጀት የለብህም ማለት አይደለም። እንደዛ ሆኖም አያውቅም። እግዚአብሔር አይምሮ የሰጠን እጅ እግር የሰጠን ለምንድን ነው? እግዚአብሔር አለ እያልን እንድንኖር ነው። እግዚአብሔርማ አለ። አብርሃም 318ቱን ይዞ ዘመተ፣ እግዚአብሔር ደግሞ ኃይል ሰጠው። አብርሃም 318ቱን ሳያዘጋጅ ወደ ጦርነቱም ሳይሄድ በቃ እግዚአብሔር አለ እያለ አልተቀመጠም። አልሆነም፣ እንደዛ አይሆንም። የቤተክርስቲያንም ታሪክ የዓለምም ታሪክ እንደዛ አያስተምርም። በእውነቱ ከአብርሃም ወዲያ የእምነትና የሰላም ሰው ከየት ይመጣል? ሆኖም አብርሃም እርሱ ምንም ያህል የሰላም ሰው ቢሆንም በዚህ ዓለም እስካለ ድረስ ጠላት አይጠፋምና ቤተሰቡን አዘጋጅቶ ተጠንቅቆ ይኖር ነበረ። ስለዚህ አሁን ብድግ ብሎ ለመዝመትና ቶሎ ተዋግቶ ድል አድርጎ ወንድሙን ለማስመለስ ያስቻለው ይህን ነው። ስለዚህ ሃይማኖታችን ሰላማዊና ስለ ሰላም የሚያስተምር ቢሆንም ተላልፈው የሚመጡትንና እንማርካችሁ፣ እናጥፋችሁ፣ ባሪያ እናድርጋችሁ፣ እንውረራችሁ የሚሉት በተመለከተ ግን ለጦርነት እንዳንዘጋጅ አይከለክለንም። ቤት የምንሰራው ለምንድን ነው? አጥር የምናጥረው ለምንድን ነው? እንደው ምንም መከላከል አያስፈልገኝ የሚል ሰው ካለ ለምን ቤት ይሰራል? እሺ ቤት የምሰራው ለዝናብና ለፀሐይ ነው ካለ እሺ በር አይኑረው ቤቱ፣ መስኮትም አይኑረው። እሺ መስኮቱም ለአየር ነው ካለ በር አይኑረው፣ አጥር አይኑረው። እሺ ለምን አጥር ያጥራል ሰው? ለምን በር ያዘጋጃል ሰው?
ለመከላከል አይደለም፣ እንደዛ ነው። ስለዚህ ከዚህ ውጭ ይሆናል ብሎ ማሰብ አብርሃም ያልኖረበትና በዚህ ዓለም የሌለ ሌላ የህልም ዓለም የቅዠት ዓለም መመኘት ብቻ ነው። የእምነት ሰው መሆንና ጀግንነት አብረው የሚሄዱ እንጂ የሚጣሉ ነገሮች አይደሉም። ስለዚህ አብርሃም በእምነት ብቻ ሳይሆን በቆራጥነትም በጀግንነትም የተመሰከረለት ነው። የወንድሙ የሎጥ ፍቅር ራሱን በዚህ ሁሉ ሁኔታ ውስጥ እንዲያስገባ አደረገው። አብርሃም ራሱን ስለ ወንድሙ አሳልፎ ለመስጠት የተዘጋጀ የፍቅር ሰው፣ የመስዋዕትነት ሰው መሆኑን በተግባር ያስመሰከረ ሰው ነው። እንግዲህ እውነተኛ ሃይማኖት ሰዎችን ጀግኖች ያደርጋቸዋል እንጂ በእውነት ፈሪዎችና እኔ አያገባኝም አያስደርግም። ይሄ በእውነት ይሄ ኦርቶዶክሳዊነትም እውነተኛ ሃይማኖተኝነትም አይደለም። አሁን ፍርሃትና ግዴለሽነት፣ ራስ ወዳድነት ሃይማኖተኛነት በሚመስሉ ነገሮች ውስጥ ሲደበቅ እናያለን። ይሄ መሆን የለበትም። እውነተኛ አባቶቻችን ፍጹም ትሑታን ናቸው። እንግዳ ሲመጣ እግሩን አጥበው አልጋቸውን ለቀው ያስተኛሉ። ልውረርህ ብሎ ከመጣ ደግሞ እሳት ይለብሳሉ፣ እሳት ይጎርሳሉ። ያ ነው የአብርሃም ሕይወት። ኢትዮጵያውያን እንደዚያ ነበሩ፣ አብርሃም እንደሆነው ማለት ነው። ስለዚህ ኦርቶዶክሳውያን ጠባያቸው እንደዚህ ነው። ማንንም አይነኩም፣ ማንንም አይተነኩሱም፣ የማንንም ለመውሰድ ሲሉ አይዘምቱም። ኢትዮጵያ በዘመኗ ኃያል ነበረች ከብዙ ዘመናት ድረስ። በኃያልነቷ ግን ማንንም ወራ አታውቅም። በጥንት ዘመን ራሱ ከክርስትና በፊት በነበሩ ነገስታት ካምቢስ የተባለው የፋርስ ንጉስ በጣም ኃይለኛ ስለነበረ ኢትዮጵያን ወራለሁ ብሎ ጦር አዝምቶ ጦሩ ሁሉ ምድረ በዳ ላይ ነበር የቀረበት እና ጦሩን ከማዝመቱ በፊት ሰላዮች ነበር የላከው። ሰላዮች ሲልክ ምን አደረገ? ወርቅ እጅ መንሻ ሲዞ ላከ እና ምን አለው ንጉሱ? እና ሰላዮችን እናንተ ሰላዮች መሆናችሁን አውቃለሁ እና ይሄ ይዛችሁት የመጣችሁት ወርቅ ምን እንደሆነ በሀገራችን ላሳያችኋልና። በዛን ዘመን ኢትዮጵያ ወርቅ የእስረኞች ምልክት ነበር። እስረኞች እስር ቤት አይቀመጡም ነበረ። ሲፈልጉ ቤታቸው ሄደው ቤተሰባቸው ጋር ሆነው አንዳንድ ጊዜ ብቻ እስረኛ መሆናቸው እንዳይረሳቸው ወደ እስር ቤት ይሄዳሉ። የወርቅ ካቴና ነበር የሚያደርጉት። እስረኛ መሆናቸው የሚታወቀው የወርቅ ካቴና እጃቸው ላይ በማድረጋቸው ነበር። እና ምን አለ፣ ይኸውልህ እናንተ እጅ መንሻ ይሆናል ብላችሁ የመጣችሁት የፋርስ ንጉስ ካምቢስ የላካችሁ መልእክተኞች የያዛችሁት ወርቅ እኛ ሀገር የእስረኛ ምልክት ነው። ቁም ነገር አይምሰልህ። የመጣኸው ለስለላ መሆኑን አውቃለሁ፣ ይሄ አይጠፋንም አለና በጣም ልዩ አይነት ጦር ኢትዮጵያውያን የነበራቸው የሚወረወር የጦር መሳሪያ ጦር ማለት ነው። አሳየውና ይኸውልህ የእኛ ጦራችን እንደዚህ አይነት ነው፣ ይህንን ወስደህ ለካምቢስ ስጠው። እና እኛ ኢትዮጵያውያን በሌሎች ሀገሮች ላይ ለመስፋፋትና ማንንም ሀገር ለመውረር ፍላጎት የሌለን በመሆናችን እናንተ ፋርሶች እድለኞች ናችሁ። ንጉሳችሁን ግን እንዲህ በለው፣ ንጉሳችሁ ክፉ ነው፣ ጨካኝ ነው። ምንም ባላደረጉት ህዝቦች ላይ ዝም ብሎ እየወረረ ነፃነታቸውን ባልገፈፋቸው፣ ባሪያዎች ባላደረጋቸው ነበረ። ስለዚህ ንጉሳችሁ ጨካኝ ነው፣ ይሄንን ንገረው። እኛ ግን በማንም ላይ የመስፋፋት ሀሳብን ምኞትም የሌለን በመሆናችን ፋርሶች ይህንን የኢትዮጵያውያን ሀሳብ ያመስግኑ፣ መዝመት መውረር ብንፈልግ ኖሮ አትችሉንም ነበረ ብሎ ይህንን መልእክት ላከው። ከዛ በኋላ ካምቢስ ተበሳጭቶ ወዲያው ጦር ላከ። ወደ ኢትዮጵያ መግቢያው ባህር በሮቹ አካባቢ ነው የውሃ ሽታ ሆኖ ይቀር እና ኢትዮጵያውያን ከጥንትም ጀምሮ እንደዛ ነበሩ። ማንንም አይወሩም፣ ማንንም አያጠቁም። ኃይል ተሰማን ብለው በማንም ላይ ግፍ አይፈጽሙም። ከመጣባቸው ግን እንደ አብርሃም የማይመለሱ ናቸው። እና አብርሃማዊ ሕይወት እንደዚህ ነው። እንግዲህ ከዚህ ቀጥሎ አብርሃም የጦርነት ስልቱን አወጣ። አንደኛ ብላቴኖቹን አሰለፈ፣ ወታደራዊ ሰልፍ ማለት ነው። ዝም ብሎ ተራ ሰልፍ ሳይሆን ወታደራዊ ሰልፍ አሰለፈ፣ ለጥቃት ማሰለፍ ማዘጋጀት ማለት ነው። ከዛ ቀጥሎ ሁለተኛ ብላቴኖቹን ከፈላቸው። 318ቱን ከፍሎ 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 መደባቸው። ይህም ጠላቶቹን በአንድ ጊዜ ከተለያየ አቅጣጫ ይመታቸው ዘንድ ነው። ከፍሎ ከፍሎ በተለያየ አቅጣጫ ዙሪያውን ነው ከቦ ከተለያየ አቅጣጫ ነው ያጠቃቸው። በዚህም እርሱ ያሰለፈው ጥቂት ኃይል ብዙ ይመስል ዘንድ ነው። እንዲሁም ከተለያየ አቅጣጫ ጥቃቱ ሲሰነዘር ድንብርብራቸው እንዲወጣ ነው። ሶስተኛ በሌሊት ወረደባቸው ይላል። ያጠቃቸው ጠላቶቹን በሌሊት ነው። ጥቃቱን የፈጸመባቸው በሌሊት ያደረገበት ምክንያት ያስደነግጣቸው ዘንድና ድንገተኛ ጥቃት ይፈጥርባቸው ዘንድ ነው። እንዲሁም ደግሞ ቀን ቢሆን ያሰለፈው የኃይል ብዛት ትንሽነቱ እንዳይታወቅ፣ በሌሊት ሲሆን ግን የቁጥሩን ማነስ ስለማያውቁ ብዙ ኃይል የመጣባቸው እንዲመስላቸው ነው። ስለዚህ አብርሃም በጣም የሚገርም የጦር ስልት ነው የተከተለው። የእምነት ሰው ስለሆነ ይህ ሁሉ የጦር ስልት አያስፈልገኝም አላለም። በጣም የሚገርም የጦር ስልት ነው የተጠቀመው። ስለዚህ ዙሪያውን ከቦ በድል አድራጊነት መንፈስ ሰክረው፣ ምናልባት በመጠጥም ሰክረው ሊሆን ይችላል፣ ሌሊቱን ተዘናግተው ሳለ ድንገት ደርሶ አስደናቂና ፈጣን የሆነ ጥቃት ሰነዘረባቸው። በዚህም የኮሎዶጎምርን ጦር በሙሉ በታተነው፣ መታው፣ ድል አደረገ። ከዛ የተማረኩትን ሎጥን ወንድሙን ከነቤተሰቡ ሌሎችንም አስመለሰ ይላል። ቁጥር 16 ከብቱንም ሁሉ አስመለሰ፣ ደግሞም ወንድሙን ሎጥንና ከብቶቹን ሴቶቹንና ሕዝቡን ደግሞ መለሰ ይላል። ስለዚህ ጠላቶቹን ድል አደረጋቸው፣ ወንድሙን ሎጥንም አስመለሰ። አብርሃም ሰው የጎደለበት ስለመሆኑ በጦርነቱ አልተነገረም። እግዚአብሔር በእውነቱ ኃይል ስለሆነ እግዚአብሔርም ስለጠበቀው ሴቶችንም አስመለሰ የሚለው በጣም መሰረታዊ ነገር ነው። ምክንያቱም በዛ ዘመን በየትኛውም ዘመን ሴቶች በጦርነት ተጠቂዎች ናቸው። የምርኮ ኢላማዎችና ተጠቂዎች ስለነበሩ አብርሃም ሴቶቹንም ማስመለሱ ትልቅ ነገር ነው። ስለ ፍትሐዊነትና ስለ እውነት ብለው በቅን ልቡና ተነስተው ግፍን በመዋጋት ግፍን በመቃወም የሚዋጉት የሚዘምቱትን የእግዚአብሔር ጥበቃ ይከተላቸዋል፣ የእግዚአብሔር ጥበቃ ይከልላቸዋል። ስለዚህ አብርሃም ከሱ ሰው የጎደለበት ስለመሆኑ አልተነገረንም። በጣም በአንድ ሌሊት ድል አድርጎ ሎጥንም የተማረኩትንም አስመለሰ። ሁለት ጊዜ ወንድሙን ሎጥን ወንድሙን ሎጥን ይላል። እንግዲህ ወንድምነቱ ሎጥ በከብታቸውና በእረኞቻቸው ምክንያት ከዚያም በምርጫ ሁኔታ የፈጠረበትን ትንሽ ነገር ስላስረሳው ነው። አዎ ባለፈው የሚፈጠሩ ጥቃቅን ነገሮች እዚህ ግባ አይባሉም፣ ከወንድምነት አይበልጡም። በእውነቱ በሀብት በንብረት በሆነ ክፍፍል በሆነ ጉዳይ መቼም ሰው ሲኖር እግርና እግርም እሄዳለሁ ብሎ የራሳችን እግር አንዳንዴ ይደናቀፋል እና ሰው ሲኖር መደነቃቀፍ፣ ሽኩቻ ምን ሊኖር ይችላል። ግን ወገናችን የሆነ ችግር ላይ ሲወድቅ ያንን ማሰብ ያስፈልጋል። ወንድምነቱ ይበልጣል፣ እህትነቱ፣ ወገንነቱ ይበልጣል። ለዚህ ነው ወንድሙን ሎጥን ወንድሙን ሎጥን አስመለሰ የሚለው። ወንድም ችግር ላይ ሲወድቅ፣ ወገን ችግር ላይ ሲወድቅ ያለፈው መቋሰሎች ቢኖሩ እንኳን ቁም ነገር ሊሰጣቸው አይገባም። በቃ እነዛ አልፈዋል፣ እንደ ሻረ ቁስል አልፈዋል። በቃ ሰዶማውያንን በምርኮ የተወሰዱትንም አስመልሷቸዋል። በእውነቱ ምንም እንኳን ሰዎቹ በእግዚአብሔር ፊት እጅግ ኃጢአተኞች የሆኑ ቢሆኑም ብዙ እንዳነሳ ነው ደጋግመን ሎጥን ብቻ አይደለም ያስመለሰው፣ ሰዶማውያንን፣ ሴቶቹን፣ ሕዝቡን የተማረኩትን በሙሉ አስመልሷቸዋል። ምክንያቱም ደግ መሆን በተቻለ መጠን መልካም መስራት የሚገባን ለምናውቃቸው ሰዎች ብቻ አይደለም፣ እንዲሁም ለቅርቦቻችን ለወገኖቻችን ለምንላቸው ብቻ ሳይሆን በተቻለን መጠን ለማንኛውም ሰው መልካም ለማድረግ መሞከር መጣር ይኖርብናል። መልካም ድርጊታችን አግላይና ከሰው ሰው የሚለይ መሆን አይገባውም። እግዚአብሔር በኃጥአን በጻድቃን ላይ ዝናብ ያዘንባል ፀሐይ ያወጣል እንደተባለው እንግዲህ አብርሃም ከነዓንን በስጦታ እንደተቀበለ አሁን ደግሞ በጦርነት ድል አድርጎ ተቀበለ ማለት ነው። ስለዚህ በእምነት መቀበል ተጋድሎን የሚያስቀር ሳይሆን ወደ ተጋድሎ የሚመራ ነው። አብርሃም ከነዓንን በተመላለስ ተብሎ በእምነት እንደሚቀበል ተነገረው፣ አመነ። አሁን ደግሞ በጦርነት ተዋግቶ ከነዓንን ነፃ ወጣና አንድን ነገር በእምነት መቀበል ከተጋድሎ ነፃ የሚያወጣ ከተጋድሎ የሚያርቅ ሳይሆን ወደ ተጋድሎ የሚያስገባ ነው። መሰረቱ እምነት ነው። ከዛ ደግሞ ተጋድሎ ይቀጥላል። ስለዚህ አብርሃም ከነዓንን በእምነት ብቻ ነው የተቀበለው። ተዋግቶ ከአራት ነገስታት ጋር ተዋግቶ ድል አድርጎ ነው ከነዓንን ነፃነቷን ያስጠበቀው። እና በእውነት ይህን ሁሉ እያየ አብርሃም በእምነት ብቻ ጸደቀ የሚል ሞኝ ማን ነው በእውነቱ? ስለዚህ አብርሃም በዚህ ባገኘው ድል ታላቅ አደርግሃለሁ የሚለው ተስፋ በተግባር ተፈጽሞለት አይቷል። እዚህ ላይ አብርሃምን ወደ ግብፅ ሲወርድ ከነበረው አብርሃም የተለየ በጣም የበለጠ የተሻለ ሆኖ እናገኘዋለን። ምክንያቱም ወደ ግብፅ ሲወርድ ፈርቶ ይገሉኛል ብሎ ሳራን እህቴ ናት እስከ ማለት በዚህ ሁሉ ደርሷል። አሁን ግን አብርሃም በ318 ሰዎች ብቻ አራት ነገስታትን፣ የሚገርም ነው፣ አምስት ነገስታትን ድል ያደረጉ፣ ከዛ በፊት ስንቱን እነ ራፋይምን ያን ሁሉ ድል ያደረጉትን እነዛን አራቱን ነገስታት በ318 ሰው ገጥሞ ድል አደርጋለሁ ብሎ መነሳቱ አብርሃም ወደ ግብፅ ሲሄድ ከነበረው ትንሽ በፍርሃት በመሳሰለው ተፈትኖ ከነበረው አብርሃም የተለየ ጀግናና ቆራጥ ሆኖ እናገኘዋለን። ስለዚህ ከስህተቶቻችን መማርና በጥብዓት በቆራጥነት በመንፈሳዊነት በእምነት ማደግ ተገቢ መሆኑን አብርሃም ያሳየናል። ሰው ከስህተቱ ከተማረ ትልቅነት ነው። መንፈሳዊነት እኮ እድገት ነው የሚባለው። በነገራችን ላይ ሰው መጠየቅ የሚገባው አንድ ነገር ኃጢአት ነው ጽድቅ አይደለም። ሁሉ ነገር ኃጢአት ጽድቅ ተብሎ እንደ አንድና ዜሮ አይከፈልም። መጠየቅ የሚገባን ከእግዚአብሔር ጋር ለመኖር በመንፈሳዊ ሕይወቴ ለማደግ ይጠቅመኛል ወይስ አይጠቅመኝም በሚል ነው። እንደዛ ነው መታሰብ ያለበት። እና አብርሃም አሁን በመንፈሳዊ ሕይወቱ እያደገ እያደገ ሲመጣ እናየዋለን። በእውነቱ አብርሃም አራቱ ነገስታት አምስቱን ነገስታትና በዙሪያቸው የነበሩትን ድል ማድረጋቸውን ሲሰማ ልቡ አልደነገጠበትም። ውይ እነዚህ ሁሉ ከተሸነፉማ እኔ ምን አደርገዋለሁ አላለ። በጣም በእውነት ቀላል ነገር አለ። እነዛን ከሰዶም ከአምስቱ ነገስታት በፊት ያን እነዛ እነ ዙዚምን እነ ራፋይምን የአሞራውያንን የአማሌቅ አገርን ያን ሁሉ የመቱትን በ318 ምን አድርገዋለሁ አላለም። በጥባት ነው የዘመተው። ቀላል ነገር አይደለም። ስለዚህ እምነቱ ቆራጥ አደረገው፣ እምነቱ ጀግና አደረገው። እና አብርሃም ወደ ግብፅ ሲወርድ ከነበረው ሁኔታ በጣም እምነቱ አድጎ ጠንክሮ ጎልብቶ እናገኘዋለን። ከደማስቆ በስተቀኝ እስከሆነው እስከ ሆባ ድረስ ተከትሎ ዘመተባቸው ይላል። እንግዲህ አብርሃም በሕይወት ዘመኑ የገባበት ብቸኛው ጦርነት ነው። ይህም ተገዶ የገባበት ጦርነት ነው። ይህ ዓለም መቼም አስቸጋሪ ነው። ስቦ የማያስገባው ነገር የለም። ራስን መከላከል፣ ወገንን መጠበቅ ግዴታ ነውና አብርሃም እንኳ የተማረከውን ወንድሙን ለማስመለስ ሲል ወደ ጦርነት የገባ ከሆነ ራስን ለመጠበቅና የተማረከን ወገን ለማስመለስ ሲሉ መዋጋት ፍትሐዊ ነው። ነፃነትን ለመጠበቅ ሲሉ መዋጋት ፍትሐዊ ነው። ይሄ የታወቀ ነገር ነው። አብርሃም ወደ ጦርነት የገባው የሌሎችን ንብረት ለመዝረፍ ወይም ግዛት ለማስፋፋት አልነበረም፣ ወንድሙን ለማስመለስ ነው እንጂ። ወይም አብርሃም ወደ ጦርነት የገባው የእሱን እምነት በእግዚአብሔር እመኑ፣ በአንድ አምላክ እመኑ እያለ እምነቱን ለማስፋፋት አይደለም። ሃይማኖትን ለማስፋፋት በእውነተኛ ሃይማኖት ጦርነት አይከፍትም። እንደዛ ቢሆን ኖሮ እግዚአብሔር ዓለምን አስገድዶ ማሳመን ቢፈልግ ኖሮ ያለማንም እርዳታ ያደርገው ነበር። ስለዚህ ሃይማኖትን ለማስፋፋት ጦርነት አይደረግም። የሌላን ሀብት ንብረት፣ ግዛት በመፈለግ የሚደረግ ይሄ ግፍ ነው፣ ወንጀል ነው። ግን የራስን ነፃነት ወገንን ለመጠበቅ የሚደረግ መከላከል ግን አብርሃም አድርጎት የምናየው ነው። ስለዚህ አብርሃም የገባበት ጦርነት መሰረቱ ፍቅር ነው፣ መስዋዕትነት ነው እንጂ ስስትና ስግብግብነት አይደለም። ስለዚህ የተቀደሰ ሀሳብ የተቀደሰ ተግባር ነው ያደረገው። እንግዲህ እነዚህ አምስቱ ነገስታት በመተርጉማን ሲብራሩ አምስቱ የስሜት ሕዋሳቶቻችን ናቸው። አምስቱ ነገስታት 12 ዓመት ሲገዙ ኖረው ሲሰለቻቸው በ12ኛው ዓመት በቃን እንዳሉ፣ እንግዲህ እነዚህ አምስቱ ነገስታት ሲገዙ ሲገብሩ የኖሩት ለአራቱ ነገስታት ነው። እንደዚሁም አምስቱ የስሜት ሕዋሳቶቻችን ለአራቱ ነገስታት፣ አራቱ ነገስታት የተባሉት አራቱ ባህሪያት ያሉት ከአራቱ ባህሪያት የተሰራው የተፈጠረው ስጋችን ነው። እንግዲህ የስጋችን ባህሪያት እሳት፣ ውሃ፣ መሬት፣ ነፋስ አራት ናቸው። ስለዚህ አምስቱ ነገስታት ሲገዙ ኖረው ለአራቱ ነገስታት ሲሰለቻቸው በቃን ብለው አንገብርም፣ ነፃነታችንን እንፈልገዋለን እንዳሉ ስሜቶቻችንም እኛነታችንም እንዲሁ ለፈቃደ ስጋ ሲገብር ሲገዛ ሲገዛ ይኖርና የሆነ ጊዜ በቃኝ ይላል። እና በቃኝ ማለት ያስፈልጋል። በእውነት በቃኝ ማለት ከነዚህ ከአምስቱ ነገስታት መማር ያስፈልጋል እንጂ ሁሌ ለምናየው ለምንሰማው በቃ በስሜት ሕዋሳቶቻችን ላሉ ስንገዛ ስንገብር መኖር የለብንም። በእውነት እስከ ዛሬም ለነዚህ የተገዛን ካለን ከዚህ በኋላ በቃኝ ማለት ያስፈልጋል። ለዚህ ነው ቅዱስ ጳውሎስ በሚሞት ስጋችሁ ኃጢአት አይንገስ ያለው። ለስሜቱ የሚገዛ ሰው ለነዛ ተገዥ ነው፣ ነግሰውበታል ማለት ነው። ለኃጢአት የሚገዛ ሰው የኃጢአት ባሪያ ነው እንዳለ ቅዱስ ጴጥሮስ። ስለዚህ አምስቱ የስሜት ሕዋሳቶቻችን ሁልጊዜ ለአራቱ ነገስታት ለሰውነታችን ፍላጎት ለባህሬ ስጋ እንደገበሩ መኖር እና ሕይወትም በዚህ መቋጨት የለበትም። የሆነ ጊዜ በቃኝ ማለት ያስፈልጋል። አንገብርም፣ በቃ ለእግዚአብሔር እንገዛለን። ከሚያልፈው ለማያልፈው፣ ከጊዜያዊ ለዘላለማዊ፣ ከዚህ ከዲያብሎስና ከስሜት ለእግዚአብሔር እንገዛለን። በቃ ለእናንተ አንገብርም፣ ለፈቃደ ስጋ አንገብርም ማለት ያስፈልጋል። በሆነ ስሜቶቻችን ወደዚህ ነፃነት ሊመጡ ያስፈልጋል። ያን ጊዜ ግን ፈቃደ ስጋ የለመደው ግብር ስሜቶቻችንን ሲገዛ ስለኖረ ያ የለመደው ግብር ሲቀርበት እንደ የት ትሄዳላችሁ ብሎ ጦርነቱን ይዞ ይዘምታል። ዲያብሎስም በዚህ ውስጥ ይገባና ሊዘምትብን ይችላል እና ምናልባት ለጊዜው ስሜቶቻችን ሊማረኩ ይችላሉ። በጦርነቱ ልንሸነፍ እንችላለን። ያን ጊዜ ወደ አብርሃም ያንን ሁኔታ እንደነገሩት እኛም ወደ አባቶቻችን እናመልክት፣ እግዚአብሔር ቸር ነው። ወደ እመቤታችን ወደ ቅዱሳን እናመልክት። በእነሱ ጸሎት እግዚአብሔር አባት ስለሆነ በቸርነቱ ብንማረክ እንኳን ነፃ ያወጣናል፣ ከምርኮ ይመልሰናል። እንደ አብርሃም ያሉ አባቶችን ይልክልናል፣ በጸሎታቸው ይጠብቀናል እና ይህንን ያስተምረናል። በእውነቱ አብርሃም ግፍንና በደልን የተዋጋ ሰው ነው። በጣም በእውነቱ ከአብርሃም ሌላ ማስተዋል የሚገባን ልንማረው የሚገባው ነገር ቅድም እንዳነሳ ነው አብርሃም ግፍን በደልን ይቃወም የነበረ ሰው ነው። እውነተኛ ሕሊና ያለው ሰው ጥቃትን አይወድም፣ የሰውን መጠቃት አይወድም። በሌላው ላይ የሚደርሰውን ግፍ በሱ ላይ እንደደረሰ አድርጎ ይቆጥረዋል፣ ይሰማዋል እንጂ እኔ ጋር ካልመጣ እኔ በሰላም ከኖርኩ ብሎ ጆሮ ዳባ ልበስ ብሎ አይኖርም እና ሌላውን አያጠቃም ብቻ ሳይሆን እውነተኛ የእግዚአብሔር ሰው እንደ አብርሃም ያለ ሰው ግፈኞች በሰው ላይ የሚፈጽሙት ጥቃትም እረፍት ይነሳዋል። ልክ አብርሃም እስከ መዝመት እንዳደረሰው እውነት ሰው በዚህ ዓለም የሚደረጉ ግፎችን ሰው ቢያንስ በሕሊናው ሊቃወማቸው ያስፈልጋል። በሕሊናው ሊቃወማቸው ያስፈልጋል። ማድረግ የሚችለው ነገር ካለ ማድረግ እስከሚችለው ድረስ ነገር ማድረግ ይኖርበታል እንጂ እኔ ጋር ካልደረሰ፣ እኔን ከተመቸኝ፣ እኔ ከዘመኑ ጋር ተስማምቼ ልኑር የሚል ይሄ አብርሃማዊ ሕይወት አይደለም። አብርሃማዊ ሕይወት ማለት ለእውነት መኖር ነው። ግፍን መጸየፍ ነው። ግፍን መቃወም ነው። የድሆችን የአቅመ ደካሞችን መማረክ፣ መገበር፣ ለባርነት ተላልፎ መሰጠት መቃወም ነው። በእውነቱ እውነተኛ ሕይወት ማለት ይሄ ነው። እንግዲህ ይሄ ለሎጥ የመጨረሻ ማስጠንቀቂያው ነበረ። በዚህ አጋጣሚ ተጠቅሞ አይ ይህ ሀገር አየሁት፣ ሰዎቹም ክፉዎች ናቸው፣ የገጠመኝ መማረክ ነው፣ ከአንተ ጋር ተመልሼ አብረን እንኑር ቢል መልካም ነበረ። ግን እንደዚህ አላደረገም። ያው ማስጠንቀቂያውን አልተጠቀምበትም። ወደፊት ያው የሚደርስበት ይደርስበታል። ከክፉ ነገር ጋር መላመድ ምን ያክል አደገኛ ነገር እንደሆነ በሎጥ እናያለን። እየተማረከ እንኳን አሁንም ከሰዶም መውጣት አልፈለግም እና ምንም እንኳን ከሰዶማውያን ከኃጢአታቸው ባይተባበርም ያው ተቻችሎ ተስማምቶ ተመሳስሎ መኖር ስለለመደ ከዛ ሕይወት ምንጥቅ ብሎ መውጣት አልቻለም እና ከማይመች ነገር ከኃጢአት አኗኗር ጋር ወደ ኃጢአቱ ባንገባም እንኳን አካባቢውን፣ መንፈሱን፣ አየሩን ከለመድ ነው ንጥል ብሎ መውጣት በጣም አስቸጋሪ መሆኑን በሎጥ ሕይወት እንመለከታለን። ክፍል 2 እዚህ ላይ ይበቃናል። ይቆየን። ቀጣዩንና የመጨረሻውን ክፍል በሚቀጥለው ጊዜ እናያለን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።